የድህረ ምረቃ ትምህርት ፕሮግራሞች የተከፈቱበትና እያሰለጠኑ ያሉበት ሁኔታ ላይ ፍተሻ ሊደረግ እንደሚገባ አንድ ጥናት አመልክቷል። የኢትዮጵያ ሳይንስ አካዳሚ ባዘጋጀው መድረክ ላይ ከትምህርት ሚኒስቴር በተገኙ የከፍተኛ የትምህርት ተቋማት መረጃዎች ላይ ተመስርተው ዶክተር በላይ ሀጎስ ጥናታዊ ጽሑፍ ባቀረቡበት ወቅት ነው እኛ ይህንን የሰማነው። ከ1992 እስከ 2016 ዓ.ም ያለውን የከፍተኛ የትምህርት ተቋማት መረጃዎች ያካተተውን ጥናት የተመለከተ ዝርዝር ዘገባ መቅደስ እንዳላሰናድታለች።
የኢትዮጵያ ሳይንስ አካዳሚ የድህረ ምረቃ ትምህርት በኢትዮጵያ መስፋፋት፣ የመግቢያ መስፈርትና የስልጠና ጥራት በሚል ርዕስ የተሰናዳውን ጥናታዊ ጽሑፍ በተመለከተ የውይይት መድረክ አካሂዷል። ጥናቱ የድህረ ምረቃ ትምህርት ፕሮግራሞች የመግቢያ መስፈርቶችን፣ ከድህረ ምረቃ ትምህርት መርሃ ግብሮች መስፋፋት ጋር በተያያዘ የሚከሰቱ የትምህርት ጥራት ጉዳዮችንና ከተማሪዎች አቀባበልና አሰለጣጠን አኳያ ያሉትን ዓለም አቀፋዊና ሀገር አቀፍ ልምዶችን ቃኝቷል። በዚህም ባለፉት 25 ዓመታት የተማረ የሰው ኃይል በቁጥር ማደግ፣ በታወቁ ሳይንሳዊ መጽሔቶች ላይ የሚታተሙ የምርምር ውጤቶች ቁጥር ማየል፣ የምርምር ጽሑፍ ጥራትን ለማስጠበቅ የሌላ ሰው የአእምሮ ውጤቶችን አላግባብ እንዳይኮረጅ የሚፈትሽ መተግበሪያ ወይም plagiarism checker መጠቀም እየተለመደ መምጣቱ የከፍተኛ ትምህርት መስፋፋት ያመጣቸው መልካም ውጤቶች እንደሆኑ በውይይት መድረኩ ላይ ሲነገር አድምጠናል። ይሁን እንጂ ምንም ተሞክሮ ሳይኖር፣ በቂና ብቁ የሰው ኃይል እንዲሁም ቁሳቁሶች ሳይሟሉለት አንድን ተቋም ዩኒቨርሲቲ ብሎ መሰየምና በዚሁ ተቋም በድህረ ምረቃ ሰልጥኖ ለማስመረቅ መጣደፍ በተደጋጋሚ እየታየ ስለመሆኑ በጥናቱም በተሳታፊዎችም ተነስቷል።
PhD ካልከፈታችሁ ተብሎ በግድ PhD masters እንዳለ ሙሉ ሆኖ ከትምህርት ሚኒስቴር በመጣ ትዕዛዝ የተከፈቱ አሉ። እዚሁም ዩኒቨርሲቲ ክፍለ ሀገሮችም አሉ። አንዳንድ ፕሮፌሰሮች እኔ 25 advise ያደረገ አንድ PhD holder አውቃለሁ masters program። How could it be? ካልሆነ ደግሞ ሊዘጋብኝ ነው ፕሮግራሙ የሚል ደግሞ አለ።
የመንግስት ትኩረት አቅጣጫ ነበረ እና የድህረ ምረቃን ካስፋፋችሁ ነው በጀትም የምንሰጣችሁ የሚሉ ጉዳዮች ነበሩት።
ከዚህ ባለፈ ከመምህራን የማዕረግ አሰጣጥ፣ ተማሪዎች የመጀመሪያና ሁለተኛ ዲግሪ የትምህርት መስኮች ምርጫቸው የተራራቀ መሆን ከትምህርት ስርዓቱ አንጻር እንዴት እንደሚታይ ከመድረኩ ተነስቶ ጥናት አቅራቢው ምላሽ ሰጥተውበታል።
በዲግሪውን በ engineering ሙያ የተመረቀ ሰው በ business management masters ኡ ሊይዝ ይችላል ወይ? መማር ይችላል ወይ? በ natural science፣ በ chemistry፣ ባዮሎጂ ያጠና ሰው masters ኡን በ law ማጥናት ይችላል ወይ? በተመሳሳይ ማስተርሱን በሌላ background ያጠና ሰው PhD ውን associated ባልሆነ background ማጥናት ይችላል ወይ?
በአንድ መስክ የተማረ አንድ የመጀመሪያ ዲግሪ ያለው ሰው በዛው በራሱ መስክ ሁለተኛና ተርሚናል ዲግሪውን ሊሰራ ይችል ይሆናል። ይሄ አንደኛው approach ነው። ሌላኛው ደግሞ መቀየርም ይችላል። የሚቀይረው ግን ዝምድና ካለው ነው። ግንኙነት ካለው ይቀይራል። ግንኙነት አለው ብሎ ባሰበ ጊዜም ይፈቀድለታል። ለምሳሌ ሐኪም ሆኖ law school ማጥናት ይችላል። ጋዜጠኛ መሆን ይችላል። አሉ የሲኤንኤን እና የቢቢሲ ጋዜጠኞች እኮ የሕክምና ትምህርት አላቸው። እንደገና ደግሞ masters ኣቸውና PhD የጋዜጠኝነት ትምህርት ሊሰለጥኑ ግንኙነት ስላለው ማገናኘት ይቻላል። እና
ክፍለ ሀገር ዩኒቨርሲቲዎች ላይ assistant professor ተብለው የሚያስተምሩና እንደገና ደግሞ ጥራታቸው እኔ በግሌ ጥያቄ ምልክት ማድረግባቸው በተለይ ወደ ህንድ አካባቢ የሚመጡ የ PhD ትምህርቶች፣ ከዛ በኋላ ያለው ይሄ ትምህርት ጥራት ላይ ከ course standard ጋር፣ አሁን በእኛ ትምህርት ስታንዳርድ የሆኑ text ኦች አሉ፣ ኮርሶች አሉ። ያንን እንዲሰጡ የሚደረግ ትንቅንቅ በቃ ቀላል አልነበረም።
ከአዲስ አበባ ዩኒቨርሲቲ ውጭ ያሉ ዩኒቨርሲቲዎች assistant professor እንግዲህ ያ የትምህርት ሚኒስቴርም ኃላፊነት ሊሆን ይችላል። Regulate ማን ያደርገዋል? ምናልባት አንዲት teaching manual ጽፎ assistant professor የሚሆን እንዳለ እንሰማለን። ምንም experience ሳይኖረው፣ ምንም publication ሳይኖረው ወደዛ ደረጃ የሚደርሱ ይኖራሉ። እንደው አገር ሳይጠቀስ ከዚህ ሀገር የሰለጠኑ ከዛ ሀገር የሚለውን ትተን ግን ችግር እንዳለ ግን እኔም እስማማለሁ።
በመጨረሻም የድህረ ምረቃ ትምህርት ፕሮግራሞች የተከፈቱበትና እያሰለጠኑ ያሉበት ሁኔታ ፍተሻ ሊደረግበት እንደሚገባና ለሁሉም አንድ አይነት የመግቢያ መስፈርት ማስቀመጥ ሳይሆን እያንዳንዱ ዩኒቨርሲቲ የራሱ የመግቢያ መስፈርቶች እንዲኖሩት መስራት እንደሚገባ ጥናቱ መክሯል።
በአንድ ዩኒቨርሲቲ ሆኖ የተለያዩ የትምህርት መስኮች እንደየልዩ ባህሪያቸው የተማሪ ቅበላ መስፈርታቸውን ማዘጋጀትና ማጸደቅ አለባቸው። አሁን እያንዳንዱ law school ከሆነ ማጸደቅ አለበት። ያንን ካጸደቀ በዛ ነው መገዛት ያለበት እንጂ ለሁሉም ጠቅልሎ የ GAT ውጤት 80 percentile እንደዚህ የሚለውን ነገር ለሁሉም ሊሰራ አይችልም ማለት ነው።